ስንት ብር ነው የሚሰራው? ምን አይነት ቦታ ላይ ነው የሚከፈተው? እንዲሁም ደግሞ አዋጭነቱስ ምን ያክል? ሰላሙ አሌይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የነባ የዩቲዩብ ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም አልሐምዱሊላህ ሰላም ነን። ዛሬ ደግሞ እንግዲህ ወደ አንድ ሱቅ ወደ ሌላ ሱቅ ተዘዋውረን እንግዲህ ሌላ የስራ ሀሳብ የሚሆን በሌላ ሱቅ ውስጥ ተገኝተን ልናስቃኛችሁ ወደናል። ዛሬ እንግዲህ እስከዛሬ የሰራናቸው የስራ ሀሳቦች ቪዲዮዎች በጣም እንደተመቿችሁ እርግጠኞች ነን። ምክንያቱም እዚህ የደከምን ለእናንተ መረጃ ይሆናል ብለን እያደረሳችሁ ነው። ጠቃሚ የሆነ ነገር እንዳያገኛችሁበት በጣም ባለሙሉ ተስፈኞች ነን። ዛሬ ደግሞ ወደ ሌላ ቦታ ተዘዋውረን አዲስ ሱቅ ውስጥ አዲስ የስራ ሀሳብ አሁን ካለው ነባራዊ ሁኔታ ጋር በጣም አዋጭ ነው ብለን ያሰብነውን ሌላ የስራ ቦታ እያሳየናችሁ ነው። እንግዲህ ያለሁት እንደምታዩት የፍራሽ ቤት ውስጥ ነው ያለነው። እዚህ የፍራሽ ቤት ውስጥ እንግዲህ እንደምታዩት ብዙ እቃዎች ናቸው ያሉት ይመስለኛል። የፍራሽ ቤት ሲባል ምን ምን እንደሚይዝ በደንብ ጠንቅቃችሁ ታውቃላችሁ። ስለዚህ በጣም ብዙ እቃዎች ናቸው ያሉት። መጋረጃዎች አሉ እዚህ ሱቅ ውስጥ፣ ብርድ ልብሶች አሉ፣ አንሶላዎች አሉ፣ የፍራሽ ልብሶች አሉ፣ ትራሶች አሉ፣ እንዲሁም ፍራሾችም አሉ፣ ምንጣፎች አሉ። በጣም ቆንጆ ቆንጆ የሆኑ ምንጣፎችም አሉ። እንግዲህ በአማራጭ ብዙ የቤት እቃ የሚሆኑ ነገሮችን የያዘ ነው ፍራሽ ቤት ማለት እንግዲህ። ስለዚህ ዛሬ እንግዲህ በዚህ ፍራሽ ቤት ውስጥ ተገኝተን ደግሞ ይህንን ፍራሽ ቤት በስንት ብር ነው የሚሰራው፣ ምን አይነት ቦታ ላይ ነው የሚከፈተው፣ እንዲሁም ደግሞ አዋጭነቱስ ምን ያክል ነው የሚለውን ዛሬ አብረን የምናይ ይሆናል ማለት ነው። ሱቁንም በደንብ አየት አየት አድርጉት። እናንተ ደግሞ ቆንጆ ቆንጆ ሱቆችንም ደግሞ ለመክፈት እንዲያበቃችሁ ማለት ነው መልካም ምኞታችን ነው። እንግዲህ እንደምትመለከቱት ይህ ሱቅ በጣም የሚያምርና ውብ የሆነ ሱቅ ነው። ያው አሁን የምታዩት ከጀርባዬ ትንሽ ብዙ እቃዎች ስለተቀመጡ ያው እንግዲህ እንደምትመለከቱት ያው ከጀርባዬ እንደምታዩት በጣም ውብ የሆነ ሱቅ ነው ያለው። በጣም ቆንጆ ላይ ነው ያለው እና እንግዲህ ይህንን ሱቅ ለመክፈት በጣም ያው ትንሽ ብዙ ካፒታልም ትንሽም ለማለት ይከብዳል። ያው ጥሩ የሆነ ብቻ ገንዘብ ያስፈልገዋል ይህንን ሱቅ ለመክፈት ማለት ነው። በጣም በትንሽ ብር የሚሰራ ስራ አይደለም። በጣም ብዙ ብር ይፈልጋል ማለት ነው። ብዙ ስላችሁ የተጋነነ አይደለም እና ግን እንደዛ አድርጋችሁ እንዳትወስዱት። ያው ግን ያው ትንሽ አሁን እንደሌላው ሱቅ በትንሽ ነገር ጀምራችሁ የምታሳድጉት ነገር አይደለም። ምክንያቱም ፍላጎቱ ብዙ ነው። ሁሉንም ነገር ይዛችሁ መገኘት አለባችሁ። ሁሉንም ነገር መንጣት መያዝ ስላለባችሁ እና ይህንን ሱቅ በአጠቃላይ ምን ያክል ካፒታል እንደሚፈልግና ምን አይነት ቦታ መሰራት ያለበት ምን አይነት ቦታ ላይ እንደሆነ ጠቅለል አድርገን አብረን እናያለን ማለት ነው። እስከዛው ድረስ ነባ ዩቲዩብን like፣ share፣ subscribe አድርጉ። Subscribe በነገራችን ላይ እያደረጋችሁ አይደለም፣ subscribe አድርጉ። አዳዲስ ስራዎችን ለእናንተ እናቀርባለን። ጥያቄ ደግሞ ካላችሁ አሁን እኔ ያቀረብኩላችሁ የስራ ሀሳቦች አሉ አይደለ? Maybe ደግሞ ከዚህ ከስራ ውጭ ደግሞ እናንተ በሀሳባችሁ ያለ ልትከፍቱት ወይም ልትሰሩት ያሰባችሁት ሌላ የስራ ሀሳብ ካለ እሱ የስራ ሀሳብ ምን ያክል ካፒታል እንደሚያስፈልገው እና ምን አይነት ቦታ ላይ መሰራት እንዳለበት ማወቅ የምትፈልጉ ከሆነ ከታች comment ላይ ጻፉልን። እኛ እሱን ቦታ ጠይቀን የሚያስፈልጋችሁን ካፒታል እና ምን አይነት location ላይ መክፈት እንዳለባችሁ እሱን አጣርተን የምንነግራችሁ ይሆናል ማለት ነው። ስለዚህ subscribe አድርጉ፣ like አድርጉ። ይሄ ደግሞ ለወዳጅ ዘመዶቻችን እንዲደርሱ like አድርጉ፣ share አድርጉት። Subscribe ማድረጓ ግን እንዳትረሱ። አሁንም በድጋሚ እንጠይቃለን፣ ምክንያቱም ማበረታቻ ስለሆነ ያስፈልገናል። Subscribe ማድረጋችሁን እንዳትረሱ። ከታች comment ላይ እንዳልኳችሁ ብትሰራልን ወይም ደግሞ እንደዚህ አይነት ሱቅ ሂደህ ጠይቅልን፣ ምን ያክል ካፒታል ያስፈልገዋል፣ እንደዚህ መስራት እንፈልጋለን የምትሉት ካለ አሁንም ደግሜ እነግራችኋለሁ። ከታች comment ላይ ጻፉ። እኔ በቻልኩት አቅም ምላሽ ለመስጠት እሞክራለሁ ማለት ነው። እንግዲህ እንደምታዩት ይህንን ሱቅ መክፈት ለምትፈልጉ ሰዎች እንዳልኳችሁ ባለፈውም በሰራኋቸው ቪዲዮዎች ላይ እንዳለ ተናግሬዋለሁ። ግን አዲስ ቪዲዮ ለምታዩ ሰዎች ደግማችሁ እንድትሰሙት ያክል ነው። ሱቅ ስትከፍቱ መጀመሪያ ማሰብ ያለባችሁ ቅድመ ሁኔታዎች አሉ፣ መሆን ያለባቸው ቅድመ ሁኔታዎች አሉ። እነዛ ቅድመ ሁኔታዎች ደግሞ ምንድን ናቸው? የመጀመሪያው ነገር የምትከፍቱበትን ቦታ ማወቅ ነው። አሁን ለምሳሌ ሱቅ ገንዘብ ስላላችሁ ብቻ ወይም ደግሞ ሱቅ መክፈት ስላለባችሁ ብቻ ሰው ብዙ ቦታ ሰው የማይገባበት ቦታ ላይ፣ ብዙ ፌርማታ የሌለበት ቦታ ላይ፣ የሰው እንቅስቃሴ የሌለበት ቦታ ላይ ሱቃችሁን ብትከፍቱት ምናልባት አዋጪ ላይሆንባችሁ ይችላል ማለት ነው። መጀመሪያ ስራውን ከመስራታችሁ በፊት ይህንን ማወቅ አለባችሁ። የምትከፍቱበት ቦታ ሰዎች በብዛት የሚመጡበት፣ ታክሲዎች እንደ ልብ የሚገኙበት፣ እንዲሁም ደግሞ የሰዎች ዝውውር የበዛበት ቦታ ላይ ቢሆን በጣም መልካም ነው ማለት ነው። እንደዛ ሲሆን ምንድነው ሱቃችሁ እና ደግሞ በጣም ብዙ እንደናንተ አይነት ተመሳሳይ ስራ የሚሰሩ ሰዎች አጠገብ ቢሆን ይመረጣል። ምክንያቱም የዛን አይነት እቃ ፈልጎ የሚመጣበት ቦታ አካባቢ ሲሆን በቀላሉ ሸማቾችና ሻጩ ይገናኛሉ ማለት ነው። በቀጣይ ደግሞ ይህንን ሱቅ እንግዲህ ምን ያክል ካፒታል እንደሚያስፈልገው ነግራችኋለሁኝ። እንግዲህ ስራ ሲጀመር የትም ቦታ ብትሄዱ ስራ ከትልቅም ያው በተደጋጋሚ ብየዋለሁኝ፣ ከትልቅም ከትንሽም ነው የሚጀመረው፣ እንደ አቅም ነው የሚጀመረው። ግን ይሄ እንደ አይነት ሱቆች ለመክፈት ግን ትክክለኛ ካፒታል ያስፈልጋሉ። ከመጀመሪያውም ነግሬያችኋለሁኝ። መጀመሪያውን ለዚህ ሱቅ የሚሆነውን ገንዘብ ይዛችሁ መገኘት አለባችሁ ማለት ነው። የትም ሀገር ላይ ሆናችሁ ነገ ከነገ ወዲያ ሀገራችሁ ላይ ስትመጡ ስትሰሩት ይሄንን ስራ ማለት ነው በመጀመሪያ ብሩ የዚህን ሱቅ የሚከፍትላችሁ ያክል መሆን አለበት ማለት ነው፣ ገንዘቡ ማለት ነው። እንደዛ ሲሆን ነው ይህን ሱቅ መክፈት የምትችሉት። ያለበለዚያ በትንሽ እንደ ሌሎቹ በትንሽ ለመጀመር ትንሽ አስቸጋሪ ስለሚሆን ነው። ቀደም ብሎ ለእናንተ ለመናገር ያክል ነው። እና ደግሞ ይህንን ሱቅ ለመክፈት በትንሹ ማለት ነው ቢያንስ ጥሩ ሱቅ የሆነ ይህንን ሱቅ ለመክፈት ከ200 ሺህ ብር እስከ 250 ሺህ ብር ያስፈልጋችኋል። ከዛ በተረፈ ግን እናንተ እንደፈለጋችሁት እንዳላችሁ ገንዘብ መጠን ማሳደግ ትችላላችሁ። ትልቅ ሱቅ ማድረግ ትችላላችሁ። ያው እንግዲህ ከዛ በላይ እንግዲህ ብዙ እቃዎች ይመጣሉ። ወደዚህ ፍራሽ ቤት ስትከፍቱ ብዙ እቃዎች ናቸው የሚመጡት። ምንጣፎች ብታስቡ ምንጣፎች አሁን ከውጭ ሀገር የሚመጡ ምንጣፎች በጣም ውድ ናቸው። በካሬ ነው የሚሸጡት። በጣም ብዙ ነው ዋጋቸው እና እነሱን በብዛት ስታስመጡ በጣም ትልቅ ካፒታል ይጠይቃችኋል ማለት ነው። በጣም ትልቅ ካፒታል ይጠይቃል እንደዛ ሲሆን፣ ስለዚህ እናንተ እንደ አቅማችሁ ከ250 ሺህ ብር እስከ 300 ሺህ ብር ካላችሁ እንደዚህ አይነት ያማረ ሱቅ መስራት ትችላላችሁ ማለት ነው። እንግዲህ ላሳያችሁ ነው። በጣም ቆንጆ ቆንጆ የሆኑ መጋረጃዎች ምናምን የሚሸጡበት፣ ያው ግን በትንሹ ለእናንተ እንደዚህ ዞር እያደረኩ አሳያችኋለሁ። ሌላኛው የሱቅ ክፍል ስለተዘጋ ነው እንጂ በነገራችን ላይ ሱቁ ይሄ ብቻ አይደለም፣ በጣም ትልቅ ሱቅ ነው። አሁን እኛ ለቀረጻ የተጠቀምንበት ሱቅ በጣም ትንሽ ነው። እነሱ ለስራ ሌላ ቦታ ብዙ እየሰሩበት ነው። በጎን ያለ ሌላ ሱቅ አለ፣ ሰፊ ነው። ይህንን already እንደ ማሳያም ጭምር ነው የሚያዩት፣ እንደ ማሳያም ጭምር ነው እንደምትመለከቱት ማለት ነው። እንደ ማሳያም ጭምር ነው። ስለዚህ በጣም ቆንጆ ሱቅ ነው። ከዚህም በላይ መስራት መክፈት እንችላለን ለምትሉ ደግሞ ካፒታሉ ያላችሁ ከዚህም በላይ አሳድጋችሁ ትልቅ ሱቅ ልትሰሩ ትችላላችሁ ማለት ነው። ዛሬ እንግዲህ ለእናንተ በጣም ይጠቅማችኋል፣ ቆንጆ ነው ያልነውን እዚህ ሱቅ ውስጥ ተገኝተን ለእናንተ አደረስናችሁ። ቀጣይ በሌላ ቪዲዮ፣ በነገራችን ላይ የምናቀርበው ይህንን ብቻ አይደለም፣ ሌላም የተለያዩ ብዙ ቪዲዮዎች እንሰራላችኋለን። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። Subscribe አድርጉ። አሁንም ደጋግመን የምንለው እሱኑ subscribe አድርጉ። ከዛ በኋላ ቆንጆ ቆንጆ የሆኑ ስራዎች ይደርሳችኋል። አሁን በበቂ ሁኔታ ለቀጣይ ስራ እየተዘጋጀን ስለሆነ በጣም ቆንጆ የሆነ መረጃ መዝናኛም እናቀርባለን። ብዙ ነገር ነው የምናቀርበው። ነባ ዩቲዩብን like፣ share፣ subscribe አድርጉ። ቀጣይ በሌላ ቪዲዮ እስከምንመለስ ድረስ والسلام عليكم ورحمة الله وبركاته።